በዘንድሮ ግማሽ የበጀት ዓመት በአዲስ አበባ ከተማ አስተዳደር 15,000 ያህል ጥንዶች ጋብቻ መፈጸማቸውን የመዲናዋ ወሳኝ ኩነቶች ምዝገባ ኤጀንሲ ገለጸ። ጋብቻ ለመመስረት ያሰቡ ጥንዶች ጋብቻቸው ሕጋዊ መሰረት እንዲኖረው በኤጀንሲው በኩል እንዲያደርጉም አሳስቧል። በኢትዮጵያ ውስጥ የሚገኙት አራቱ ወቅቶች መካከል በጋ አንዱ ሲሆን ከታህሳስ 26 እስከ መጋቢት 25 ድረስ ያሉትን 90 ቀናት ይሸፍናል። ታዲያ በዚህ ወቅት ገበሬው የዘራውን ወደ ጎተራ የሚያስገባበት፣ ያላገባ የሚያገባበት እንዲሁም ሃይማኖታዊ በዓሎች በብዛት የሚከበሩበት የፌሽታ ወቅት ነው። የጥር ወር ደግሞ የጋብቻ ስነ ስርዓቶች በብዛት ከሚከናወንባቸው ወራት መካከል አንዱ ነው። ጋብቻ የአንድ ሀገር ወይም ማህበረሰብ መሰረት እንደመሆኑ መጠን ተቀባይነት ኖሮት እንዲዘልቅ ህብረተሰቡ ባወጣው ሕግ መሰረት መመስረት ይኖርበታልም ተብሎ ይታመናል። ጋብቻን ሕጋዊ በሆነ ከለላ እንዲመሰረት ከሚያደርጉት ተቋማትም የአዲስ አበባ የወሳኝ ኩነቶች ምዝገባ ኤጀንሲ እንደ አንዱ ይጠቀሳል። የኤጀንሲው ምክትል ዋና ዳይሬክተር አቶ ግርማ መኮንን በኢትዮጵያ ባህላዊ፣ ሃይማኖታዊና ብሔራዊ የሚባሉ እውቅና ያላቸው የጋብቻ አይነቶች እንዳሉ ለኢዜአ ገልጸዋል። ተጋቢዎች ከመንግስት የሚያገኟቸውን መብቶችና ጥቅሞች ለማግኘት ግን የወሳኝ ኩነት ምዝገባ በመሄድ ጋብቻቸውን ማከናወን ይገባቸዋል ብለዋል።
ብሔራዊ ጋብቻ የምንለው already ወደ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ሄደው ወደ የተቋሞቻቸው በክብር መዝገብ ሹሙ ህጋዊውን አሰራር ተከትለው የተመዘገቡት ዜጎች ናቸው። ብሔራዊ ጋብቻ ላይ መዝግበን እውቅና የምንሰጣቸው። ሌሎቹም እዚያው በየራሳቸው ሃይማኖታዊና ባህላዊ ጋብቻ የፈጸሙትም ቢሆኑ ወደ ብሔራዊ ወይም ወደ ወሳኝ ኩነት ምዝገባና መረጃ ኤጀንሲ መጥተው ግን ማስመዝገብ አለባቸው። ጋብቻዎቻቸውን ሲያስመዘግቡ የተለያዩ ከመንግስት ሊያገኙ የሚገባቸውን ጥቅሞች፣ መብቶች በሙሉ እንዲያገኙ ይደረጋል።
ምንም እንኳን የኮቪድ-19 ወረርሽኝ ኤጀንሲው አገልግሎቱን በሚፈልገው ልክ እንዳይሰጥ ቢያደርገውም ወደ ተቋሙ በመምጣት የሚመዘገቡ ዜጎች ቁጥር በየጊዜው እየጨመረ መሆኑን ምክትል ዋና ዲሬክተሩ ተናግረዋል። በዚህም በዘንድሮ ግማሽ በጀት ዓመት ወደ 15,000 የሚጠጋ ቁጥር ያላቸው ተጋቢዎች ጋብቻቸውን ፈጽመዋል።
ከ2013 ጋር እስከ የስድስት ወሩ ጋር አነጻጽረን ስናየው ደግሞ ምንም እንኳ የአመቱ ባይሆንም ዝም ብለን ቁጥሩ የሚያሳየን ጋብቻ ላይ 14,916 ሰው እስካሁን ባለው እንትን የጋብቻ እንትን ምዝገባ እንዲከናወን ተደርጓል። ይሄ ወስደን ከነበረን የኮቪድ ወረርሽኝ ጋር የ2012 የ2013 ግማሽ አመቱ ጋር ያለውን ስናየው ከዚህ በላይ መሄድ የሚቻልበት እድል ነበረ። ግን ያው ዓለማዊ ሁኔታው እና ሀገራዊ ሁኔታችን ጋር የተከሰተው የኮቪድ ወረርሽኝ ምክንያት የራሱን ተጽዕኖ አሳርፏል።
በያዝነው የጥር ወርም የጋብቻ ክንውን የሚጨምርበት ወቅት በመሆኑ ተጋቢዎቹ የሕግ ከለላ መስጠት በሚያስችለው በወሳኝ ኩነት ምዝገባ ኤጀንሲ በኩል ጋብቻቸውን እንዲፈጽሙ አቶ ግርማ ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር ወሳኝ ኩነቶች ምዝገባ ኤጀንሲ የልደት፣ የሞት፣ የጋብቻ፣ የፍቺ፣ የልጅነትና አባትነት የምዝገባ አገልግሎቶችን እየሰጠ ይገኛል ሲል የዘገበው ዳዊት እውነቴ ነው።